እዚህን በሰከነ መንገድ
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ዙሪያ በሰጡት መግለጫ የክልልነትና ከአስተዳደር ወሰን ጋር የተያያዙ ጉዳዮችም ተዳሰውበታል። በአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ጥያቄ ለበርካታ ዓመታት ሲንከባለል የቆየና ለአካባቢው ነዋሪዎችም የቅሬታ ምንጭ ሆኖ ቆይቷል ያሉት ሚኒስትሩ ዶክተር ለገሰ ቱሉ፣ ከሰሞኑ የተከናወነው የአስተዳደር ወሰን ማካለል ተግባርም የሕዝቦቹን ኢኮኖሚያዊ ተጠቃሚነት የሚያረጋግጥና የመልካም አስተዳደር ጥያቄዎችን የሚመልስ ስለመሆኑ አብራርተዋል።
ይህ ውሳኔ የሕዝቦችን አንድነትና የጋራ ተጠቃሚነት ያረጋገጠና የሕዝቡን የዘመናት ጥያቄ የመለሰ ነው። እንዲሁም የመሬት ቸርቻሪዎችንና ደላሎችን፣ የግጭት ነጋዴዎችን ብሎም ተመሳሳይ አጀንዳዎችን የፖለቲካ መሳሪያ አድርጎ ለመጠቀም የሚፈልጉ ኃይሎችን መሰረት የሚያሳጣ ነው። ውሳኔው በሁለቱም ወገኖች ይነሱ የነበሩ ችግሮችን በሕግ አግባብ እንዲቋጭ ከማድረጉም በላይ ተፈጥሯዊ የሆነውን የከተሞች መስፋፋት ጉዳይ በስርዓትና በታቀደ መንገድ እንዲመራ በማድረግ በሸፍጥና በሴራ የሚደረግ መፈናቀል በማስቀረት ከማህበራዊና ኢኮኖሚያዊ ቀውስ ይታደጋል።
ውሳኔው የከተሞችን ተፈጥሯዊ እድገት በእቅድ መምራት በሚያስችል መልኩ በጥልቅ ጥናት ላይ ተመስርቶ የተፈጸመ መሆኑን የተናገሩት ሚኒስትሩ ዶክተር ለገሰ፣ በውሳኔውም በሁለቱ የአስተዳደር ወሰን ውስጥ የሚኖሩ ከግማሽ ሚሊዮን በላይ ሕዝብ ተሳትፎበታል።
በሁለቱም አስተዳደር ወሰን አካባቢ የሚኖሩ ከ500,000 በላይ የሚሆኑ የሁለቱም ሕዝቦች እና አመራሮች በውሳኔው ተሳትፏል። ውሳኔው በሁለቱም አስተዳደር የሚገኙ አመራሮች በየስልጣን እርከናቸው በተናጠልም በጋራም ውይይቶችን በማካሄድ በሰጥቶ መቀበል መርህ የህዝቡን የሁሉም ባለድርሻ አካላት ይሁንታ ያገኘ በመሆኑ ለዘላቂ ሰላምና አብሮነት መሰረት የሚጥል ነው።
ጉዳዩን ለራሳቸው የግጭት አጀንዳ መጠቀሚያ ለማድረግ የሚጥሩ አካላትም ውሳኔው ሕግን መሰረት አድርጎ የተዘጋጀ በመሆኑ ሀሳባቸው እንደማይሳካ አውቀው ከድርጊታቸው እንዲታቀቡም ሚኒስትሩ አሳስበዋል።
ጉዳዩን ላላስፈላጊ የፖለቲካ መጠቀሚያ ለማድረግ የሚፈልጉ፣ የተለያዩ አቃቂር በማውጣት ግጭቶችን ለመፍጠር ሙከራ ለማድረግ የሚያስቡ ኃይሎች ጉዳዩ በህብረተሰቡ የላቀ ተሳትፎ የተፈጸመ፣ በሁለቱም ወገኖች ስምምነት ህግን መሰረት አድርጎ የተከናወነ በመሆኑ ይህ ውጥናችሁ እንደማይሳካ አውቃችሁ ከድርጊታችሁ መቆጠብ ይኖርባችኋል።
በሌላ በኩል በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች እያነሱት ያለው የክልልነት ጥያቄ በተመለከተ ሚኒስትሩ ዶክተር ለገሰ ቱሉ ሰፋ ያለ ማብራሪያ ሰጥቷል። የሚነሱ ጥያቄዎች ተገቢ ምላሽ የሚያገኙት በሰላማዊ መንገድ ብቻ መሆኑን መንግስት በጽኑ ያምናልም ነው ያሉት ሚኒስትሩ።
የክልልነት፣ የዞንና የልዩ ወረዳ እንሁን ጥያቄዎች መፍትሄ ማግኘት የሚችሉት በሰላማዊና ህጋዊ መንገድ ብቻ ነው ብሎ መንግስት ያምናል። የህግ መሰረት በሌለው አካሄድና በኢመደበኛ አደረጃጀት ታጣቂዎች በመታገዝ እነዚህን ጥያቄዎች በጉልበት ለማስፈጸም የሚደረጉ እንቅስቃሴዎች ለግጭት መነሻ ከመሆናቸውም በላይ ለዜጎች መፈናቀል፣ ለበርካቶች ህይወት መጥፋትና ንብረት ውድመት ሲዳርጉን ቆይቷል።
ከሰሞኑ የፌዴሬሽን ምክር ቤት በክልሉ ከሚገኙ ዞኖች የቀረበለትን በክልልነት የመደራጀት የውሳኔ ሀሳብ ተቀብሎ የሄደበት ርቀት የህዝቦችን ማህበራዊ ትስስርና ኢኮኖሚያዊ ተጠቃሚነት ለማረጋገጥ ያለውን ቁርጠኝነት ያሳየበትና እንደ ሀገር እውነተኛ የፌዴራሊዝም ስርዓት እንዲገነባ ያለውን ፍላጎት ያሳየበት መሆኑንም በመግለጫቸው ተብራርቷል።
ይህ ውሳኔ የህዝቦችን ታሪካዊ ትስስር፣ የስነ ልቦና ውቅር፣ ማህበራዊ፣ ኢኮኖሚያዊ የጋራ ተጠቃሚነትን መሰረት አድርጎ የመፍታት የመንግስትን ቁርጠኝነት የሚያመለክት ነው። የህዝቦችን ያደሩና የቆዩ ችግሮች በመፍታት እውነተኛ ፌዴራላዊ ስርዓት የመገንባት አቅጣጫንም ስኬታማነት የሚያረጋግጥ ነው።
መንግስት በቀጣይም ህገ መንግስታዊ ስርዓቱን ባከበረና የምልአተ ህዝቡን ተጠቃሚነት ባረጋገጠ መልኩ የሚቀርብለት ህዝበ ውሳኔዎችን እንደሚያከብርም ሚኒስትሩ ተናግሯል።
ዘላቂና አዎንታዊ መረጋጋትና ሰላምን በሚያሰፍን፣ አብሮነትና መቻቻልን በሚያጎለብት ብለውም ብዝሃነትን በሚያጠናክር መንገድ የሚደርስበትን የትኛውንም አይነት ህዝበ ውሳኔ መንግስት ያከብራል። በየእርከኑ በህገ መንግስቱ የመወሰን ስልጣን የተሰጣቸው አካላት የሚያሳልፏቸው ውሳኔዎችን የህዝቦች ዘላቂ ጥቅም፣ ህብረ ብሔራዊ አንድነትና ወንድማማችነት እንዲጎለብት እንዲሁም የጋራ ተጠቃሚነት እንዲሰፍን የሚመለከታቸው አካላት ሁሉ ለውሳኔዎቹ ተገዢ መሆን ይኖርባቸዋል።
ህዝቡ የአደረጃጀት ጥያቄዎቹን በህገ መንግስቱ የተቀመጡ መርሆችን በመከተል ምላሾቹን በሰከነ መንገድ መጠበቅ እንደሚገባው የገለጹት ሚኒስትሩ፣ የግጭት ነጋዴዎችና የጥቂት ፖለቲከኞች የጥቅም ማስፈጸሚያ እንዳይሆንም መጠንቀቅ እንደሚገባውም ጥሪያቸውን አቅርበዋል።
ይህ አብነታዊ የሆነ የሰከነ አብሮነትን ያረጋገጠ ውሳኔ ዘላቂ ሰላምን የሚያመጣ በመሆኑ በየደረጃ ያሉ አካላት ውሳኔዎቹን አክብረው መንቀሳቀስ ይኖርባቸዋል። የህብረተሰቡን ውሳኔ አቅጣጫ ለማሳት፣ የግል ፖለቲካዊ ፍላጎቶችን ማሳኪያ ለማድረግ የሚንቀሳቀሱ የትኞቹም አካላት ከድርጊታቸው መቆጠብ ይኖርባቸዋል።